አመሰግናለሁ። በመጀመሪያ ስለተሰጠኝ እድል። ቴክኖሎጂን ዓለምን ስንመለከት የዓለም እድገት ጋር አንዱ ከሰው ልጅ እድገትን አኗኗርን እየቀየረ የመጣ ቴክኖሎጂ ነው። ቴክኖሎጂ በተለያዩ ኢንዱስትሪዎች ላይ ከፍተኛ ተጽዕኖ አሳድሯል። በተለይ ደግሞ በሚዲያ ዘርፍ ላይ ስንመለከት ሚዲያ መጀመሪያ ነባር ሚዲያዎች ከነበሩበት ከአሰራር ሁኔታቸው ከቅርጻቸው እየተቀየረ እንዲመጣ አድርጓል። በፊት analog የነበረው ወደ ዲጂታል ሆነ። በተለይ በሚዲያ ኢንዱስትሪ ውስጥ የሳተላይት ቴክኖሎጂ መምጣት በይዘት ተደራሽነትና ይሄ ዓለም አቀፋዊነትን በማጉላት ደረጃ በጣም ከፍተኛ ሚና ተጫውቷል። ከዛ ባለፈ ደግሞ የኢንተርኔት ቴክኖሎጂ በማደጉ ወይም በመምጣቱ አሁን ያለውን የዘመናዊ ኦንላይን ሚዲያ እየተስፋፋ ነው ያየነው። ይህ የሚዲያ ከነበረበት ሚና ከነበረው ቅርጽና ባህሪ እየተለየ እንዲመጣ አድርጓል። እንደ background ግን ስለ ዘመናዊ ሚዲያ ከማውራቴ በፊት ዘመናዊ ሚዲያ frame የተደረገበትን ቅርጽ ስንመለከት፣ በዓለም ላይ ስንመለከት የተለያዩ አውዶች አሉ። የመሬት ወይም በፊት አውድ አለ። እንደገና ደግሞ የ space የምንለው የአየር የተለያዩ አውዶች አሉ። የባህር የምንለው አሉ። አንደኛውና ዘመነኛው አውድ ግን የ cyber space የሚባለው ነው። የሳይበር አውድ በባህሪው በጣም ከፍተኛ ነገር ነው ያለው። በዛ ውስጥ ሚዲያን ስንመለከተው ነው ዘመናዊ ሚዲያን በ cyber space ውስጥ ምን ሚና እየተጫወተ ነው የምንለው ማለት ነው። ይሄ cyber space የምንለው ወይም የሳይበር አውድ በተለያዩ layer ኦች ያሉበት፣ የኢንተርኔት ራሱ ኔትወርክ አለበት፣ የሰው ሰው አለበት፣ information አለበት፣ ሁሉንም element የያዘ የተለዩ ባህሪዎች አሉበት። ይህን አውድ የፈጠሩት የእውቀቱ የበላይነት ያላቸው ሀገራት በ culture ኣቸው በባህሪያቸው ቅርጽ እንዲወጣ አድርገውታል። የሳይበር አውድ ለምሳሌ ባህሪያቱን ስንመለከት አንደኛ በጣም complex እና በጣም ውስብስብ ነው እና በጣም ተለዋዋጭ ነው። ይሄ ኢንተርኔት govern የሚንቀሳቀስበት አውድ ለማለት ነው። ሁለተኛ ከዚህ በፊት ባልነበረ መንገድ ድንበር የለሽ ነው። ድንበር አይገድበውም። በዓለም አቀፍ አንድ corner ላይ ሆነ በሌላ ዓለም ላይ ተጽዕኖ መፍጠር ይቻላል። ሶስተኛው ስንመለከት ለግለሰቦች የሰጠው power በጣም ከፍተኛ ነው። አሁን ባለው በሳይበር አውድ ግለሰቦች አገራትን እንዲደራደሩ የሚያደርግ ጉልበት የሰጠ ኃይል ነው። በጣም ኃይል አብዢ ባህሪ ያለው። ሌላው በዛ አውድ ውስጥ ማንነትን ደብቀህ መጫወት የምትችልበት እድል ሰጥቷል። ይህ አውድ ወይም የ cyber space በ medicine ላይ ከርቀት ማከም እንድትችል፣ በትራንስፖርት፣ በ communication፣ በሁሉም ዘንድ ለውጥ አምጥቷል። በሚዲያ ዘርፍ ላይ ስንመለከት ደግሞ ሚዲያ ይዘት ይዘጋጅና ለተደራሽ ወይም target ለተደረገው የሚደርስበትን ፍጥነት፣ ይዘቱ የሚዘጋጅበትን ፍጥነት፣ የሚዘጋጅበትን ሁኔታ እንዲሁ በሚዲያ ውስጥ የነበሩ actor ኦችን ሚና ሁሉ ደበላልቋል። አሁን በኦንላይን ሚዲያ በምንመለከትበት ጊዜ ቅድም ዶክተር ሲናገሩት የነበረው የመደበኛው ወይም የነባር ሚዲያው ቅርጽ አይደለም ያለው። አሁን ባለው ሁኔታ ቅድም እንዳልኳችሁ ለግለሰቦች አቅም ስለሰጠ አንድ ግለሰብ የሚዲያ ሚናን ተክቶ መጫወት በሚችልበት ቁመና አምጥቶታል። በፊት ዜና ለመስማት፣ መረጃ ለማግኘት በጣም structured የሆኑ በተለያየ መንገዶች መረጃዎች የሚጣሩበት ቅርጽ ያላቸው ሚዲያዎች የሚያዘጋጁትና የሚሰሩትን ሚና አሁን አንድ ግለሰብ አንድ ስማርትፎን ይዞ ፎቶግራፍ አንስቶ፣ መልእክት ጽፎ ወይም ድምፅ ጨምሮበት አቀነባብሮ የሚዲያ ስራ ሙሉ ለሙሉ መስራት የሚችልበት ቁመና ላይ ደርሷል። ስለዚህ የነበረውን የሚዲያ ቅርጽ እየቀየረው መጥቷል። ሁለተኛ ሚዲያ መረጃ ለማድረስ ለማዘጋጀት የሚሄደው process በጣም ሰፊ ነው። አሁን አንድ ጉዳይ በአንድ ዓለም ማዕከል ላይ በተፈጠረ በሰከንዶች ውስጥ በሌላ ዓለም ውስጥ እንዲደረስ ተደርጓል። Because ቅድም ካልኳችሁ የአውዱ ባህሪ አንጻር ምንድነው ደንበር የለሽ በመሆኑ፣ በፍጥነት መረጃ ከአንድ ቦታ ላይ ያለ ገደብ የሚሄድ በመሆኑ ባህሪው ተቀይሯል። ስለዚህ ይሄ የኦንላይን ሚዲያ ወይም የማህበራዊ ሚዲያ በምንልበት ጊዜ actor ኦችን ቀይሯቸዋል። የዜና የይዘቶች አቀራረጾች ተቀይረዋል።
በሌላ መልኩ በዚህ ውስጥ ግን የተለየ platform ሰጪዎቹ ወይም የ IT company ዎቹ የራሳቸው role እንዲኖራቸውም አድርጓል። ይህ በሀገራችን ላይ በመምጣቱ የሰጠን ጸጋ አለ። እንደ ዓለም አዲስ reality ነው፣ new normal ነው፣ መቀበል ይኖርብናል። ግን በሀገራችን ውስጥ በምን አይነት ሁኔታ ነው እየሰጠን ያለው እድል ምንድን ነው? የመጣው ተግዳሮት ምንድን ነው? ይህን ተግዳሮት ተሻግረን ለቀጣይ ለሀገር ግንባታችን እንዲውል ምን ማድረግ ይጠበቅብናል የሚለው ላይ reflect ለማድረግ በዋናነት እድሎች የፈጠሩ እድሎች ላይ የህብረተሰብ ንቁ ተሳትፎ በሀገር ጉዳይ እንዲኖር ያደርጋቸው አድርጓል። ማለት አሁን ሁሉም ሰው ስለ ሀገሩ እንዲያውቅ፣ ሁሉም ሰው ስለ ሀገሩ ጉዳይ እንዲረዳ፣ ስለ ሀገሩ ጉዳይ ያገባኛል የሚለውን ነገር ሀሳብ እንዲያዋጣ፣ እንዲሳተፍ አድርጓል። ይህ አንዱ የዲሞክራሲ ዋናው እሴት የምንለው ነገር ነው። ህብረተሰብ የነቃ ተሳትፎ እንዲኖር አድርጓል። ሁለተኛው የ information የእውቀት ላይ የነበሩ ገደቦች እንዲጣሱ አድርጓል። በፊት በእውቀት በተወሰኑ አካላት ላይ ነው የሚያዙ። አሁን ግን እውቀት ከአንድ ቦታ ወደ ሌላ ቦታ ለመጋራት፣ share ለማድረግ፣ experience፣ ባህል፣ መልካም ተሞክሮዎች፣ ስራዎች ሁሉ share ለማድረግ፣ የችግር አፈታት ዘዴዎች ለማድረግ ሚዲያው በጣም ከፍተኛ እድል ፈጥሯል። ሶስተኛው ሰዎች ራሳቸውን እንዲሸጡ እድል ሰጥቷል። ተሰጥቷቸውን ለምሳሌ እዚህ ጋር ያሉ ወንድሞች ያሉ በዚህ platform ላይ በተፈጠረላቸው ተጽዕኖ የታመመ እንዲዳን፣ እንዲታከም አድርገዋል። የጠፋ እንዲገኝ አድርገዋል። ማህበራዊ ችግሮቻችን እንዲፈቱ ተደርገዋል። ችግሮቻችንን በሀሳባቸውን እየሞገቱ መጥፎ ሀሳቦችን መድፈቅ፣ በሌላ መልኩ ደግሞ የሀሳብ የበላይነት እንዲደረግ ሰዎች ድሮ platform ለማግኘት እድል የማያገኙ ሰዎች ወደ platform ኡ መምጣት ስለቻሉ ከፍ ያሉ ሀሳቦችን ሁሉ የምንሰማበትና የምናይበት እድልን ፈጥሯል። ሀሳብን መሸጥ ችሏል። እድልም ገበያም ሆኗል። ብዙዎቹ ሀሳብ ብቻ ሳይሆን የሚሸጡት የተለያዩ አዳዲስ ቢዝነሶችን፣ አዳዲስ ሁኔታዎችን ለመስራት የሚያስችል እድል ሆኖ ተፈጥሯል። በሌላ መልኩ ደግሞ የሚዲያ ባለቤት መሆን ቀላል ሆኗል። አሁን በፊት ሚዲያ ለመሆን፣ ሚዲያ ባለቤት ለመሆን አሁን ሀሳብ ያለው፣ የፈጠራ ክህሎት ያለው፣ በማህበረሰቡ ላይ በ information gap ን አይቶ value add ለማድረግ፣ እሴት ለመጨመር ያሰበ ሰው ሚዲያ መክፈት ቀላል ሆኖለታል። አሁን ሚዲያ መክፈት ብቻ አይደለም። አሁን እነዚህ የ IT company ዎች የተጠቀሙት የ business model አንተ content አዘጋጅተህ content ን በዓለም ደረጃ መሸጥ ከቻልክ፣ ያ ማለት ብዙ ተመልካቾች ካፈራህ ወይም ካጋሩት ወይም ከወደዱት ላንተ ገንዘብ የሚከፍሉበት ከ advertisement ኢንዱስትሪው ጋር አያይዘው ያመጡት የ business model ስለሆነ በአጭር ጊዜ ውስጥ ከፍተኛ ገንዘብ የሚያገኙ አሉ። በኢትዮጵያ ውስጥ በዩቲዩብ ብቻ በመጠቀም ከ50 ሺህ ዶላር በላይ በወር ማግኘት የቻሉ ሰዎች ሁሉ ፈጥረዋል። ያ ማለት ትልቅ የገቢ ምንጭ ወይም የኢንቨስትመንት ምንጭ እየሆነ መጥቷል ማለት ነው። ስለዚህ ስራ ለመፍጠር፣ ሀሳብ ለመሸጥ እና የተለያዩ creativity ዎችን በመጠቀም ገቢ ለማግኘት እንዲሁም ትልቅ ሚዲያ ተጽዕኖ መፍጠር የሚችሉ ሚዲያዎችን መፍጠር እንችላለን። በዓለም አቀፍ አሁን በሚዲያ ላይ ተወዳዳሪ የሆኑ ኢንዲያ አካባቢ ያሉ ሚዲያዎችን ስንመለከት just online ሚዲያዎቹ ነው፣ በጣም powerful የሆኑ ሚዲያዎችን መፍጠር ችሏል። ይህን ካየን እነዚህ እድሎች አሉ። እነዚህ እድሎች በደንብ ስንጠቀም ደግሞ እንደ ሀገር ስንመለከት ሀገራዊ ብሔራዊ ጥቅማችን ለመጠበቅ ቅድም ፕሮፌሰር ሲናገሩት እንደነበር ጠቅመውናል። አይታችሁ ከሆነ ሀገራችን ፈተና በነበረችበት መልካም እድላችንን ለማጉላት፣ እሴቶቻችንን ለመሸጥ፣ ፈተናችንን ለመመከት በጣም ጠቅሞናል። ለምሳሌ ሀገራችን ፈተና በነበረችበት ሰዓት ወይም ሀገራችን ላይ ታላቁ ህዳሴ ግድብ በተመለከተ በዓለም አቀፍ የመጣውን ኢፍትሐዊ የሆነ ጫና ለመቋቋም ብዙ ኢትዮጵያውያን የሳይበር ሚዲያን እንደ ጋራ እንደ ዋና መጠቀሚያ በማድረግ ዓለም አቀፍ የፖሊሲ በተጽዕኖ ለመፍጠር ተጠቅመንበታል። እንደዚሁም ሀገራችን ፈተና በነበርንበት ሰዓት ፍትሐዊ ያልሆነውን የወሰን የተለያዩ ሀገራትን የፖሊሲ ጫና ለመቋቋም ሚዲያን በጋራነት ተጠቅመናል። አይታችሁ ከሆነ አሁንም ቢሆን ከውጭ ስለ ኢትዮጵያ በሚመለከት ጉዳይ የሚሰነዘር ፍትሐዊ ያልሆነ ጉዳይ ሲኖር comment ነው በአሁኑ ሰዓት እንትንን አጀንዳን frame የሚያደርገው። Comment ላይ ስትመለከቱ ሙሉ ለሙሉ ኢትዮጵያውያኖች በጋራ የሚመክቱበት እድል ወይም platform ሰጥቷል። ተደማጭነታችን ከፍ ለማድረግ ተሰጥቶናል። ተግዳሮቱ ስንመለከት ሚዲያው ይህ platform ለ information disorder የምንላቸው ይህም ለ disinformation፣ malinformation የመሳሰሉት የተጋለጠ ነው።
ምክንያቱም ሚዲያው ላይ ምን ተጨምሮበታል? ይሄ artificial intelligence መጨመሩ deep fake እንዲሰራ ተደርጓል። ለማድረግ የሚያስችል ቴክኖሎጂዎች አሉት። ዛሬ አንድ ሰው ምስል ከተገኘ በምስሉ ቪዲዮ መስራት ወይም በምስሉ ፊልም እንደሰራ አድርጎ ማቅረብ ቀላል ነው የሚሆነው። ሌላው ሰው መለየት በማይችልበት ሁኔታ የተዛባ መረጃ፣ የተሳሳተ መረጃ ለማሰራጨት እድል ይሰጣል። ከፍጥነት ጋር አሁን ምንድነው በዚህ platform ውስጥ being first is better than being right ነው። መፍጠን ትክክል ከመሆን ይበልጣል የሚል አይነት መርህ ነው። ስለዚህ በመፍጠን ውስጥ የሚከተል ወይም የሚከሰት ስህተቶች በጣም ሰፊ ናቸው። እነዚህ ስህተቶች ስንመለከት የግጭት ነጋዴዎች ደግሞ የበለጠ ሊጠቀሙት ችለውታል። ምክንያቱም የሚፈጥንን ሰው፣ የሚሮጥን ሰው ማደናገር በጣም ቀላል ስለሆነ በተዛባና በተሳሳተ መረጃ፣ በሐሰተኛ መረጃና በጥላቻ ንግግር እንዲዛባ በማድረግ ለግጭት መንስኤ ሊሆኑ የሚችሉ ተጽዕኗቸው ከፍተኛ የሆኑ መረጃዎች እንዲሰራጩ እድል ይፈጥራል። ሁለተኛው productivity ላይም ተጽዕኖ አለው። ብዙ ወጣቶቻችን አሁን ስልክ ላይ ነው ያለነው። አንድ ሰው በብዙ መቶዎች፣ ትክክለኛ figure ኡ ስላልያዝኩት ነው፣ በቀን ውስጥ ስልኩን ሲነካካ ነው የሚውለው። Screen time ኣችን በጣም እየጨመረ ነው የመጣው። Screen time ኣችን አይተን ስንመለስ ደግሞ በ platform ውስጥ በአብዛኛው የሚዛመቱት negative የሆኑ መረጃዎች ናቸው። ለመልካም ምኞት መልካም አዎንታዊ የሆኑት አይደለም። ስለዚህ ስሜታችን ተረብሾ ነው የሚመጣው። የ time ኣችንን በአግባቡ እንዳንጠቀም ያደርገናል። ሁለተኛ መጥፎ ስሜት ይዘን ነው ወደ መደበኛ ስራችን የምንመለሰው። ይህ በወጣቱ productivity ላይ ተጽዕኖ ያመጣል manage ማድረግ ካልተቻለ። ሌላኛው የሚዲያው business model ቅድም ተጠቃሚ እንደሚያደርገው ሁሉ ልክ ተደማጭነትንና ተመልካችንን ለማስፋት ሲባል ሀሰተኛ መረጃና የጥላቻ ንግግሮች ወይም ትክክለኛ የማይገልጹ መልእክቶች ወይም title ኦችን ተጠቅሞ push የማድረግ አዝማሚያ በጣም ይስተዋላል። ሌላው ብዛት ያሉ የተበጣጠሱ፣ አሁን ትዊተር ላይ 144 character ነው፣ 140 character አካባቢ፣ ሌሎች ላይም በጣም ትንሽ information ነው። በጣም የተበጣጠሱ በጣም ብዙ information ነው overload የምንደረገው። ስለዚህ የተደራጀ እና ደርዝ ያለው መረጃና ሁኔታ ላይ መሰረት አድርገን ውሳኔ መወሰን አቅማችን እየተገደበ ይመጣል። ስለዚህ በተበጣጠሰና ባልተያያዘ መረጃ ላይ፣ በቅንጥብጣቢ መረጃ ላይ ተመስርተን የተሳሳተ መረጃ ውሳኔ ለመወሰን እድል ይሆናል። ስለዚህ ለስሜት የመቅረብ ከምክንያታዊነት ይልቅ ይህን ያመጣል። በሌላ መልኩ የ platform ኡ ባለቤቶች በጉዳዩ ላይ neutral role አይደለም ያላቸው። የ platform ለምሳሌ ፌስቡክ company በመረጃ መንሸራሸርና በተለያዩ ጉዳዮች ላይ ተጽዕኖ አለው። ስለዚህ የሚፈልገው እንዲባዛ ያደርጋል፣ እንዲደርስ፣ የማይፈልገው እንዲገታ ያደርጋል። በጦርነቱ ላይ አይተነዋል። ለምሳሌ ሀገራችን ችግር በነበረበት ሰዓት የሌላ የፕሮፓጋንዳ መልእክቶች ሳንፈልግ suggest እያለ ይመጣል፣ ይሰራጫል በብዛት። መልካም idea ዎች ደግሞ ይገታሉ። ስለዚህ የ platform maker ኦች political ፍላጎት፣ እነዚህ ባለ platform ኦቹ ወይም የ IT company ዎች political ፍላጎት በመረጃ ደራሽነት ተጽዕኖ ስላለው እሱም የራሱ ተጽዕኖ አለው። በሌላ መልኩ የሚና መደበላለቅ ነው። እንደ ግለሰብ ነው የምትናገረው፣ እንደ ማህበራዊ አንቂ ነው የምትናገረው፣ እንደ ፖለቲከኛ ነው የምትናገረው ወይስ እንደ ጋዜጠኛ? ተደበላልቋል። በዚህ ውስጥ ጋዜጠኛ role ን ነጥሮ ማውጣት በጣም ከባድ ይሆናል። ስለዚህ እንደ ሚዲያ ባለስልጣን የሚዲያ ሕግ የሚመለከቱ የትኛውን ሰው ለማለት ትቸገራለህ። ብዙ player ስላለ ማለት ነው። ይህን እንደ ክፍተት ማየት እንችላለን። እንደ ምክረ ሀሳብ የምመለከተው ሶስት ነገሮች ላይ፣ አንደኛ ይህ የዲጂታልና የ information literacy ን ማሳደግ፣ የተጠቃሚነትና ስለ ሚዲያው ያለውን እውቀት ማሳደግ፣ ይህን በ curriculum include አድርጎ ከታች ጀምሮ ሚዲያው እንዴት ነው የሚሰራው፣ information እንዴት ነው share የሚደረገው ምናምን የሚለውን እያሰለጠን ነው እያሳደግን እያወቅን መምጣት አለብን። ጋዜጠኞቻችንን ማብቃት አለብን። ሁለተኛው ዘርፉ እንደ ኢንቨስትመንት በማየት እንደገና ደግሞ እንደ ዋና new normal በመውሰድ በፖሊሲ የሚመራበት ሁኔታ መምጣት አለበት። ሶስተኛው እንደ ሀገር social media ን ለብሔራዊ ጥቅሞቻችን፣ social media ን ለዲፕሎማሲያችን፣ social media ን ለአብሮነታችን ለማጎልበት እንደዚሁም ለሀገር ግንባታችን እንዴት መጠቀም አለብን ብለን በስትራቴጂ ልንመራው ይገባል። እንዴትስ regulate ማድረግ መቻል አለብን የሚለውንም ማየት አለብን። በሌላኛው ደግሞ ዝግ መሆን የሌለበት የሀገር በቀል የሆኑ platform ኦች የሚያድጉበት እውቀቶች የሚፈጠሩበት ሁኔታ መፍጠር አለብን። ምክንያቱም እኛ በፈለግነው መልኩ ብቻ ሳይሆን ቅድም ባልኩት ሀሳብ ወይም ባቀረብኩት ሀሳብ የ IT company ዎች ወይም platform ኡን ባለቤቶች በመረጃ ተደራሽነት የራሳቸው ተጽዕኖ ያላቸው ስለሆነ ሀገራዊ የሆኑ ሌሎች ሀገራትን experience በመመልከት እና እነዛ ሀገራት ከሀገራት ጋር በሚኖረን የዲፕሎማሲ ግንኙነት መሰረት በማድረግ ብቻ ይሆናል ግንኙነታችን የሚሆነው። ልክ ዓለም አቀፍ ሁኔታዎች ሲቀየሩ ጫናውም አብሮ ስለሚከብድ ለሀገራችን የሚበጁ ሀገር በቀል የሆኑ ቴክኖሎጂዎችን ብናወጣ ጠቃሚ ይሆናል የሚል ሀሳብ አለን። አመሰግናለሁ።